እግዚአብሔር ለአሜታይ ልጅ ለዮናስ የገለጠለት የትንቢት ቃል ይህ ነው። ወደ ታላቂቱም ከተማ ወደ ነነዌ ሂድ፣ የሕዝቧም ክፋት ወደ እኔ ደርሷልና ድምፅህን ከፍ አድርገህ እርሷን በመቅሰስ ተናገር። ዮናስ ግን ከእግዚአብሔር ፊት ለመኮብለል አስቦ ወደ ተርሴስ ለመሄድ ተነሳ። ወደ ኢዮጴም ወርዶ ከዚያ ወደ ተርሴስ የምትጓዝ መርከብ አገኘ። ለጉዞ የሚያስፈልገውን ዋጋ ከከፈለ በኋላ ከመርከበኞቹ ጋር ወደ መርከቢቱ ገባ። ሐሳቡም ከእግዚአብሔር ርቆ በዚያ ለመኖር ነበረ። እግዚአብሔር ግን በባሕሩ ላይ ከባድ ንፋስ አስነሳ። በባሕሩም ላይ የተቀሰቀሰው ማዕበል ብርቱ ከመሆኑ የተነሳ መርከቢቱ ልትሰበር ተቃረበች። መርከበኞቹም እጅግ ስለፈሩ እያንዳንዱ ወደ አምላኩ ጮኸ። የመርከቢቱም ክብደት ለመቀነስ አስበው በውስጡ የነበረውን ዕቃ እያወጡ ወደ ባሕር ጣሉ። ዮናስ ግን በመርከቢቱ ታችኛው ክፍል ወርዶ በመተኛቱ ከባድ እንቅልፍ ላይ ነበረ። የመርከብ አዛዡም ወደ እርሱ ቀርቦ አንተ ሐሳብህን ጥለህ እዚህ ትተኛለህን? ኧረ እባክህ ተነስና ወደ አምላክህ ጸልይ፣ ምናልባት ራርቶልን ሕይወታችንን ያድነን ይሆናል አለው። በመርከቢቱ ውስጥ የነበሩትም ሁሉ እርስ በእርሳቸው በዚህ አደጋ ላይ እንድንወድቅ ምክንያት የሆነው ማን እንደሆነ ለማወቅ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም ዮናስ ላይ ወጣ። ስለዚህ ዮናስን እስቲ ንገረን፣ ይህ ሁሉ አደጋ የመጣብን በማን ምክንያት ይመስልሃል? ለመሆኑ ሥራ ምንድን ነው? ከወዴት መጣ? አገርህስ የት ነው? የየትኛው ሕዝብ ወገን ነህ? አሉት። ዮናስም እኔ ዕብራዊ ነኝ፣ የብስንና ባሕርን የፈጠረውን የሰማይ አምላክ እግዚአብሔርን አመልካለሁ ሲል መለሰላቸው። አስቀድሞ በነገራቸው መሠረት ዮናስ ከእግዚአብሔር ፊት የኮበለለ መሆኑን አወቁ። ስለዚህም በጣም ፈርተው ይህ ያደረግከው ነገር እጅግ ከባድ ነው አሉት። የባሕሩም ማዕበል እየበረታ በመሄዱ መርከበኞቹ ይህ ማዕበል ጸጥ እንዲል በአንተ ላይ ምን ብናደርግ ይሻላል ሲሉ ጠየቁት። ዮናስም እናንተ በዚህ በብርቱ ማዕበል የምትሰቃዩት በእኔ በደል ምክንያት እንደሆነ አውቃለሁ። ስለዚህ እኔን አንስታችሁ ወደ ባሕር ጣሉኝ፣ ማዕበሉም ጸጥ ይልላችኋል አላቸው። መርከበኞቹ ግን ባላቸው ኃይል ሁሉ እየቀዘፉ መርከቢቱን ወደ ዳር ለማድረስ ሞከሩ። ሆኖም ማዕበሉ እጅግ በርትቶ ስለነበረ ይህንን ማድረግ ፈጽሞ አልቻሉ። ስለዚህ ጌታ እግዚአብሔር ሆይ የዚህ ሰው ሕይወት እንዲጠፋ በማድረጋችን በሞት ፍርድ አትወስንብን። ይህንን ያደረግነው በፍቃድ ስለሆነ ንጹሕ ደም እንዳፈሰስን አድርገህ አትቁጠርብን በማለት ወደ እግዚአብሔር ጮኹ። ከዚህም በኋላ ዮናስን አንስተው ወደ ባሕር ጣሉት። የባሕሩም ማዕበል ጸጥ አለ። በዚህም ሁኔታ መርከበኞቹ እግዚአብሔርን እጅግ ስለፈሩ መሥዋዕት አቀረቡ። እርሱንም ለማገልገል ቃል ኪዳን ገቡ። አንድ ትልቅ ዓሣ ዮናስን እንዲውጥ ከእግዚአብሔር ታዘዘ። ስለዚህም ዮናስ በዓሣ ሆድ ውስጥ 3 ቀንና 3 ሌሊት ኖረ። ዮናስ በዓሣው ሆድ ውስጥ ሆኖ እንዲህ ሲል ወደ አምላኩ ወደ እግዚአብሔር ጸለየ። እግዚአብሔር ሆይ ተጨንቄ ሳለሁ ወደ አንተ ተጣራሁ፣ አንተም መለስክልኝ። እርዳታህን ለማግኘት ጥልቅ ከሆነው ከሙታን ዓለም ወደ አንተ ጮኽኩ፣ አንተም ሰማኸኝ። ጥልቅ ወደ ሆነው ወደ ባሕር መሠረት ጣልከኝ፣ በዙሪያዬም ውኃ ከበበኝ። ማዕበልህና ሞገድህ እየጋለበ በላዬ ላይ አለፈ። እኔ በፊትህ የጠፋሁ ነኝ፣ ይሁን እንጂ ቅዱስ መቅደስህን እንደገና አያለሁ። ውኃ እስከ አንገቴ ድረስ አጠለቀኝ፣ ባሕርም ፈጽሞ አሰመጠኝ። በባሕር ውስጥ የበቀለው ሳር ቅጠል በራሴ ላይ ተጠመጠመብኝ። እስከ ተራራዎች መሠረት ተምዘግዝጌ ወረድኩ። በሮቿ ለዘላለም ወደ ተዘጋብኝ ወደ ምድር አዘቅት ደረስኩ። እግዚአብሔር አምላኬ ሆይ አንተ ግን ከጥልቁ ስፍራ በሕይወት አወጣኸኝ። ለመሞት በተቃረብኩ ጊዜ ወደ አንተ ወደ አምላኬ ጸለይኩ፣ አንተም በተቀደሰው መቅደስህ ሆነህ ሰማኸኝ። የሐሰት አማልክትን የተከተሉ ሁሉ ለአንተ ያላቸውን ታማኝነት ትተዋል። ደህንነት ከእግዚአብሔር ነው። ስለዚህ ከምስጋና ጋር መሥዋዕትን ለአንተ አቀርባለሁ፣ የተሳልኩትንም እሰጣለሁ። ከዚህም በኋላ በእግዚአብሔር ትእዛዝ ዓሣው ዮናስን በደረቅ ምድር ላይ ተፋው። እግዚአብሔር ለሁለተኛ ጊዜ ዮናስን እንዲህ አለው፣ ተነስተህ ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ እኔም የምነግርህን ቃል ለአሕዛብ አውጅ። ዮናስም ለእግዚአብሔር በመታዘዝ ወዲያውኑ ወደ ነነዌ ሄደ። ነነዌ እጅግ ታላቅ ከተማ ከመሆኗ የተነሳ ከአንዱ ዳርቻ ወደ ሌላው ዳርቻ ተጉዞ ለመድረስ 3 ቀን ይፈጅ ነበረ። ዮናስ ወደ ከተማይቱ ገብቶ ጉዞውን ጀመረ። የአንድ ቀንም መንገድ እንደሄደ ነነዌ በ40 ቀን ውስጥ ተደምስሳለች ብሎ አወጀ። የነነዌ ሕዝብ የእግዚአብሔርን ቃል አመኑ፣ ጾምም አወጁ። መጸጸታቸውንም ለመግለጽ ከታላላቅ ጀምሮ እስከ ታናናሽ ድረስ ሁሉም ማቅ ለበሱ። የነነዌ ንጉሥ ይህንን በሰማ ጊዜ ከዙፋኑ ወርዶ ልብሰ መንግሥቱን በማውለቅ ማቅ ለብሶ አመድ ላይ ተቀመጠ። ለነነዌም ሕዝብ እንዲህ ሲል አዋጅ አስነገረ። ከንጉሡና ከመኳንንቱ በተላለፈው ትእዛዝ መሠረት ከዛሬ ጀምሮ ሰዎችና እንስሳት፣ ከብቶችም ሆነ በጎች አንዳች ምግብ አይቅመሱ፣ ውሃም አይጠጡ። ሰዎችም ሆኑ እንስሳቶች ማቅ ይልበሱ። እያንዳንዱም ሰው ከልብ ወደ እግዚአብሔር ይጩህ፣ መጥፎ ጸባዩንና የግፍ ሥራውን ይተው። ምናልባት እግዚአብሔር ራርቶልን ቁጣውን ይመልስ ይሆናል፣ እኛም ከጥፋት እንድናለን። እግዚአብሔር የነነዌ ሰዎችን ከክፋት መንገዳቸው ተመልሰው ያደረጉትን ሁሉ ተመለከተ። ስለዚህም ራርቶላቸው በእነርሱ ላይ ሊያመጣ የነበረውን መዓት መለሰ። ዮናስም በዚህ ነገር ስላልተደሰተ እጅግ ተቆጣ። እንዲህም ሲል ወደ እግዚአብሔር ጸለየ። ጌታ ሆይ፣ አንተ ይህንን እንደምታደርግ ገና በሀገሬ ሳለሁ ተናግሬ አልነበረምን? ከፊትህ ኮብልዬ ወደ ተርሴስ ለመሄድ ያቀድኩትም በዚህ ምክንያት ነበረ። አንተ ቸርና ይቅር ባይ፣ ታጋሽና ምሕረት የበዛ፣ ከመዓትም ወደ ምሕረት የምትመልስ አምላክ መሆንህን አውቅ ነበረ። አሁንም ጌታ ሆይ እባክህ ግደለኝ፣ ከመኖር ይልቅ መሞት ይሻለኛል። እግዚአብሔርም ይህን ያህል ልትቆጣ ይገባሃልን? አለው። ዮናስም ከከተማይቱ ወጥቶ ሄደ። ከተማይቱንም በስተ ምስራቅ በኩል ዳስ በመስራት ከጥላው ስር ተቀመጠ። በዚያም ሆኖ በነነዌ ላይ የሚደርሰውን ነገር ይጠባበቅ ነበረ። ጥላ በማግኘት ከፀሐይ ግለት እንዲድን እግዚአብሔር አምላክ አንድ የቅል ተክል አብቅሎ ቅጠሎቹም ከዮናስ ራስ በላይ እንዲሆኑ አደረገ። ዮናስም ከቅሉ ሐረግ ጥላ በማግኘቱ እጅግ ተደሰተ። ነገር ግን በማግስቱ ጠዋት በእግዚአብሔር ትእዛዝ ትል ስለበላት ቅሊቱ ደረቀች። ፀሐይ ከወጣ በኋላ እግዚአብሔር የሚያቃጥል የምስራቅ ነፋስ ላከ። የፀሐዩም ሐሩር ራሱን ስላቃጠለው ዮናስ ተዝለፈለፈ። ሞትንም በመመኘት ከመኖር ይልቅ መሞት ይሻለኛል አለ። እግዚአብሔርም ስለዚች ቅል ልትቆጣ ይገባሃልን? አለው። ዮናስም በእርግጥ መቆጣት ይገባኛል፣ እንዲያውም በንዴት እስክሞት ድረስ መቆጣት አለብኝ አለ። እግዚአብሔርም እንዲህ አለው፣ አንተ በአንድ ቀን በቅላ በአንድ ቀን ለደረቀች እንዲያውም ላልደከምክባትና ላላሳደግካት ተክል ይህን ያህል አዝነሃልን? ነነዌ 120 ሺህ ሕዝብ የሚኖሩባት፣ ግራና ቀኙንም ለይተው የማያውቁ ሕፃናትና ብዙ እንስሶች የሚገኙባት ታላቅ ከተማ ናት። ታዲያ እኔ ለነዚህ ከተማ ማዘን አይገባኝምን?